ሐሽመትና ሜሊኬ እያወሩ እያለ በመሃላቸው ሳብር እየሮጠ መጣ። ወሬያቸውን አቋርጦ የሀሊዴን በጥይት መመታት ይነግረዋል። ሐሽመትም ልጁ በሀሊዴ መመታት ደንግጦ ይሄዳል። አሊሪዛም ሀሊዴ ወደ ሆስፒታል ይዟት ይሄዳል። አሊሪዛም ሀሊዴን አቅፎ ይዞ ሀሊዴ እባክሽ ጠንክሪ ይላታል። ሀሊዴም አሊሪዛ በጣም ፈርቻለሁ፣ የምሞት እየመሰለኝ ነው ትለዋለች። ከዛ አሊሪዛ እንደዛ አትበይ አለውልሽ፣ ምንም አትሆኝም ይላታል። ጉማሊም እያመለጥኩ ነው ብሎ ሲያስብ የአሊሪዛ ሰዎች ግን እየተከታተሉት ነበር። ረምሹና መርት በአንድ መኪና፣ ፋቲና ሐሰን ደግሞ በአንዱ ነው እያሳደዱት ነበር። ጉማሊም ምንድን ነው ያደረግኩት? የሐሽመትን ልጅ ላይ ተኮስኩኝ፣ በቃ አለቀልኝ እያለ ይጨነቃል። አሊሪዛም ሀሊዴን ሆስፒታል ይዟት እንደደረሰ ዶክተሮቹ ቶሎ ወደ ቀዶ ጥገና ክፍል አስገቧት። አሊሪዛም ምን ማድረግ እንዳለበት ግራ እየተጋባ ባለበት ሰዓት ቡራክ ሆስፒታል ይመጣል። ቡራክም አሊሪዛ አንተ ነህ፣ በአንተ ምክንያት ነው ሀሊዴ እንደዚህ የሆነችው፣ አንተ በሰራው ስራ ጉማሊ እንደዚህ ያደረገው እያለ ቡራክ አሊሪዛ ላይ ይጮሃል። አሊሪዛም ቡራክን አንተ ማትረባ አፍህን ዝጋ እገልሃለሁ የሚል ግብግብ ይፈጥራሉ። ከዛም ይገላግሏቸዋል። ቡራክም ከሆስፒታሉ ይወጣል። ቡራክም ፊኮ ያንን የማይረባ ጉማሊን ፈልገን መግደል ይኖርብናል። አሊሪዛ ካገኘው ግን ሚስጥራችን አሊሪዛ ይደርስበታል። ስለዚህ በፍጥነት አግኝተን መግደል ይኖርብናል። ፈልገው ፊኮ ይለዋል። መርት ሐሰንና ጓደኞቹ ጉማሊን እየተከታተሉት በመጨረሻም ወደ ሰፈሩ ገብተዋል። ጉማሊና የእሱ ቀኝ እጅ ወደ ሰፈራቸው ከገቡ በኋላ ወደ አንድ አቅጣጫ መኪናቸውን አስቀይሰው መንገዱን አንድ የጭነት መኪና እንዲዘጋ ያደርጋል። ሐሰንና መርት ጓደኞቻቸውን ሆነው መንገዱን ሁሉ ጉማሊ እያፈላለጉ ከብዙ ፍለጋ በኋላ መኪናውን ያገኙታል። ሐሰንም ማንም ምንም እንዳያደርግ ሰውየው ከቤቱ ነው ያለው፣ ከውስጥ ስንት ሰዎች እንዳሉ አናውቅም፣ ስለዚህ ተረጋጉ ብሎ ያስጠነቅቃቸዋል። አቶ አሽመት ሆስፒታል ሲደርስ አሊሪዛን ይመለከቷል። ይህኔም አሊሪዛን በንዴት ያንቋል። አሊሪዛ ልጄ አንድ ነገር ትሁንና በእውነት እገልሃለሁ ይለዋል። አሊሪዛም የሀሊዴን በቀል ለመበቀል ከሆስፒታል ወጥቶ ጉማሊ አለበት የተባለበት ቦታ ይመጣል። ቡራክም ለዚህ ጉዳይ ዘግይቶ ቢሆንም ሰምቶ እያሽከረከረ ወደ ቦታው ይሄዳል። አሊሪዛ ጉማሊ አለበት ወደ ባለበት ቦታ ይደርሳል። አሊሪዛም በመጨረሻ ጉማሊ አለበት ወደ ተባለበት ቦታ ገብተው የጉማሊን ሰዎች አንድ በአንድ ይገድሏቸዋል። አሊሪዛ ጉማሊ ወዳለበት ሲያመራ የጉማሊ ቀኝ እጅ ነው የሚባለውን ሰው ተኩሶ ይጥለዋል። አሊሪዛም ተጠግቶ ንገረኝ፣ ጉማሊ የት ነው ያለው ብሎ ይጠይቀዋል። እሱም እኔ እንጃ አላውቅም፣ እባክህ አትግደለኝ ብሎ ይለምነዋል። አሊሪዛም ምንም ይቅር የሚባል ስራ አልሰራህም ብሎ ይገለዋል። በዚህ ሁኔታ የጉማሌ ቀኝ እጅ ሲሞት ከተደበቀበት እየጮኸ እየተኮሰ ለማምለጥ ይሞክራል። ጉማሌ ከአሊሪዛ ለማምለጥ ሲሞክር አሊሪዛም ተኩሶ እግሩን ይመታዋል። ጉማሌም አሊሪዛ እባክህ አትግደለኝ፣ እጠቅምሃለሁ፣ እባክህ አትግደለኝ አሊሪዛን ይማጸነዋል። አሊሪዛም ጉማሌ በምንድን ነው የምትጠቅመኝ ብሎ ይጠይቋል። ጉማሌም ምርታችሁን እንዲቃጠል ያደረገው እና በሸርማኖች ስር ያሉ ሰዎች ንብረታቸው እንዲወሰድ ያደረገው ቡራክ ነው። ሁሉን ሲያስደርገን የነበረው ታዲያ ለምንድን ነው ሀሊዴ ላይ ተኮስክ? ጉማሌ አሊሪዛን ፈልጌ አልነበረም፣ ቡራክ ላይ ለመተኮስ ፈልጌ ነበር፣ ግን ሀሊዴ ገባች። አሊሪዛም በጣም ተናዶ ጉማሌን በእንጨት ቀጥቅጦ ይገሏል። ቡራክም እነሱ ወዳሉበት ቦታ ይደርሳል። እነ ቡራክ ሲደርሱ አሊሪዛ ጉማሊን እንደገደለው ሲያዩ ወንድሜ ችግር ውስጥ ነን ገብተናል፣ ጉማሊን ገሎታል፣ ሁሉ ነገር የነገሩ ይመስለኛል፣ ማምለጥ ይኖርብናል ብለው መኪናው አስነስተው ሊሄዱ ሲሉ መንገዱን ዘግተው የአሊሪዛ ሰዎች አንተ የማትረባ ናውጣ። ሀሊዴ ከቀዶ ጥገና ክፍል ወጣ። ከፍተኛ ክትትል ወደሚደረግበት ክፍል ትገባለች። አባቷ ሐሽመትም ሀሊዴ እንዳያጣት በጣም ፈርቷል። የአሊሪዛ እናት ሮቅያም በቻለችው ሁሉ አይዞህ እያለች ልታበረታታው ትሞክራለች። መሊኬ በመጨረሻም አምቃ የያዘችውን ሚስጥር እህቷን እና የእህቷን ልጆች ያስገደለው ፋቲ እንደሆነ ለባለቤቷ ለመትሃት እያለቀሰች ትነግራቸዋለች። መትሃትም ምንድን ነው ያልሽኝ? ሜሊኬ ቆይ ፋቲ ምን አይነት ጨካኝ ሰው ነው? ለዓመታት የእህቴን ገዳይ ሳፈላልግ ነበር፣ ነገር ግን ከጎኔ ነበር። ሐሽመትም ሜሊኬን ይህን ነገር ለማንም አልተናገርሽም አይደል ብሎ ይጠይቃታል። ይህም ለሐሽመት ቅጂውን ላሰማው ነበር። ነገር ግን በመሃል የሀሊዴ መመታት ስንሰማ ቅጂውን ሳላሰማው ቀረው። ባለቤቷ ምትሃትም በፍጹም ሐሽመት መስማት የለበትም፣ ሐሽመት ከሰማ ሁሉ ነገር ነው የሚበላሸው ይላታል። ሜሊኬም አያገባኝም፣ የፈለገውን ነገር ያድርግ። ምትሃትም ውዴ ስሚኝ፣ ስሜትሽ ይገባኛል እኮ ነገር ግን እኛ ሁለት ነገር ማግኘት እንችላለን። አንደኛ የእህትሽን ገዳይ በሚገባ ትበቀያለሽ፣ በሌላ በኩል ወንበሩንና ድርጅቱን በእጃችን እናስገባለን። አትጠራጠሪ፣ ፋቲና ሰዎቹን እንበቀላለን ብሎ ያረጋጋታል። ሐሽመትና ፋቲ ተፋጠዋል። ፋቲ ልጄን ደብቃችኋል፣ ልጄን አምጡልኝ እያለ ሆስፒታል በመሄድ ሐሽመትም ያፋጠዋል። ሐሽመትም እኔ ምንም አላውቅም፣ ልጅህ እኔ አልደበቅኩም። ቡራክም ከመኪናው ወርዶ አንተ የማትረባ የታክሲ ሹፌር ምን ልትሆን ነው? ከኔ ጋር ልትጣላ ነው? ስለዚህ ማንም መሃላችን እንዳይገባ ይላል። አሊሪዛና ቡራክ እየተደባደቡ እያለ በመሃል ፖሊሶች ይመጣሉ። አሊሪዛም ቡራክን ራሱን አስዶ ወደ ሌላ ቦታ ይወስደዋል። ቡራክም አሊሪዛን ምን ልታረገኝ ነው? ልትገለኝ ነው? በፍጹም ምንም ማድረግ አትችልም፣ አባቴ ይገልሃል። አሊሪዛ የምትለው ሁሉ የመጨረሻ ንግግርህ ሊሆን ይችላል። ምናልባትም በሕይወት ለመቆየት ከፈለክ ከሸርማኖች ፊት ቀርበህ ከጉማሪ ጀርባ የነበርከው አንተ እንደነበርክ ትነግራቸዋለህ። እኔ አላደርገውም ካልክ ደግሞ የመጨረሻ ይሆናል። ቡራክም ምንም አልነግርህም፣ እኔ አንድ ነገር ብታደርገኝ አባዬ አይለቅም። እኔ ከዚህ ስወጣ በእጆቼ እገልሃለሁ።